ሰላም ሰላም ውድ የፋኖስ ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኛ ጋር ሁሉ ሰላም ነው። እንኳን ለዐቢይ ጾም ወይም ጾመ ሁዳዴ ሁላችሁንም በሰላም አደረሳችሁ። ለክርስትና ወይም ለኦርቶዶክስ እምነት ተከታዮች እህት ወንድሞች፣ ይሄ ጾም እንግዲህ በእግዚአብሔር ፊት ራሳችንን የምናዋረድበት፣ ለሀገራችን ለኢትዮጵያ የምንጸልይበት፣ እንዲሁም ደግሞ በተለያየ ሁኔታ ውስጥ ለሚገኙ በዓለም ላይ ያለው ነገር እንዲረግብ እንዲከስም የምንጸልይበት፣ እንዲሁም በሳውዲ ለሚሰቃዩ እህት ወንድሞቻችን በእግዚአብሔር ፊት ራሳችንን አዋርደን ዝቅ ብለን በጸሎት በእግዚአብሔር ፊት የምንሆንበት፣ ራሳችንን የምናዳምጥበት ጊዜ እንዲሆን በዚያው አደራ እላችኋለሁ ማለት ነው። እንግዲህ ዛሬ የመጣሁት አንድ ሀሳብ ይዤ ነው። ምንድን ነው ካላችሁ እንግዲህ እንደሚከተለው ነው ማለት ነው። በመጀመሪያ እንግዲህ ይህን ጾም መጾም ስንጀምር ወይም በዚህ ጾም ውስጥ ሆነን እጅግ በጣም የሚጎበኙ እናት አባቶች፣ እህት ወንድሞች አሉ ማለት ነው። ስለዚህ እነዚህን እህት ወንድሞች፣ እናት አባቶች ሁላችንም እያየን እያሰብናቸው ከጎናቸው ሆነን አለን እንድንል እፈልጋለሁ ማለት ነው። ምክንያቱም ስንጾም ሁልጊዜ የተቸገሩትን ማሰብ ስላለብን፣ ስንጾም ብቻ ሳይሆን በሕይወት ስንኖር ሁሌም መልካም ነገር ማድረግ፣ የተቸገሩትን ማሰብ ከኛ ይጠበቃል ማለት ነው። ምክንያቱም ለእኛ እንደዛው ተደርጎልን ስላደግን ማለት ነው። ዛሬ እንግዲህ ወደ እናንተ የመጣሁት አንድ በፋኖስ በጎ አድራጎት ወይም ፋኖስ ቻሪቲ ማለት ነው። ይህንን በዓል አስመልክቶ አንድ ሀሳብ ምናልባት ዛሬ ይዤ መጥቻለሁ ማለት ነው። ምንድን ነው ካላችሁ በፋኖስ በጎ አድራጎት እንግዲህ ምናልባት ብዙ detail ያላያችሁ ወደ ኋላም እየገባችሁ ቪዲዮዎቻችንን ማየት ትችላላችሁ። እንዲሁም description ላይ የተለያዩ ሜሴጆች ተቀምጠዋል። እሱንም በደንብ በማንበብ ፋኖስ ምን ይሰራል፣ ፋኖስ በጎ አድራጎት ምን ይሰራል፣ ምን አይነት ተግባርስ ያከናውናል፣ እኔ እስከዚህ ድርጅት ጋር በምን አይነት partner ሆኜ መስራት እችላለሁ የሚል ሀሳብ ካላችሁ ምናልባትም መለስ ብላችሁ ቪዲዮቻችንን ማየት ትችላላችሁ ማለት ነው። ጥያቄም ካላችሁ በዛው በውስጥ ቴሌግራም ላይ description ላይ ቴሌግራም page አለ ወይም about ላይ ታገኙታላችሁ እና በዛ በኩል እኛን ይበልጥ ማወቅ ጥያቄዎቻችሁን ማቅረብ ትችላላችሁ። እንግዲህ ዛሬ እኛ የምንለው ቅድም እንዳልኳችሁ ፋኖስ በጎ አድራጎት አንድ ሀሳብ አለው። ምንድን ነው ያም? የተለያዩ በየቤታቸው ጧሪ የሌላቸው፣ ረጂ የሌላቸው እጅግ በጣም ለአገር ባለውለታ እናቶች፣ አባቶች፣ እህቶች፣ ወንድሞች ዛሬ ግን በተለያዩ ምክንያት ኑሯቸውን በብቸኝነት እጅግ በጣም በሚሰቀጥጥ ሁኔታ በሚያሳዝን ሁኔታ የሚገፉ ብዙ ሰዎች አሉ ማለት ነው። ስለዚህ እነዚህን ሰዎች እኛ ደግሞ ምናልባት ከዚህ በፊት እንደምናደርገው ሁሉ ወርሃዊ አስቤዛ ለጥቂት ሰዎች የምናደርጋቸው ይዘንላቸው የምንገባ ሰዎች አሉ። ግን ያ በቂ አይደለም፣ ሰዎቹ ካለው ጋር balance የሚያደርግ አይደለም እና ስለዚህ አሁን ደግሞ ይህንንም በዓል ጾም መያዣ ምክንያት በማድረግ በዛ ብለን ሰብሰብ ብለን የተለያዩ አረጋውያንን ምናልባትም 20 30 አረጋውያንን በጋራ ሆነን ሁላችንም ተባብረን በአንድነት እንድንረዳቸው፣ እንድናግዛቸው፣ እነሱም ምናልባት ሲጾሙ ጾማቸውን ውለው ቤተ ክርስቲያን ሄደው ከቤተ ክርስቲያን ምናልባት የሚያገኙት ቡራኪ ነው አብዛኛውን ጊዜ ሕይወታቸውን የሚገፉት። እንግዲህ እህት ወንድሞች፣ ብዙዎች ከቤተ ክርስቲያን መልስ የተለያየ ምግብ ልንመገብ እንችላለን። ምናልባትም የሚተርፈንና ወደ ጋርቤጅ የምንደፋ ምግብ ሊኖር ይችላል። ብዙዎች ደግሞ ቤተ ክርስቲያን ውስጥ አንዳንድ እናቶች፣ እህት ወንድሞች ይዞ የመጡትን ቡራኪ ቀምሰው በዛው ወደ ቤታቸው ሄደው በዛው አድረው እንደገና ጾም የሚቀጥሉ ብዙ እናት አባቶች፣ እህት ወንድሞች አሉ። ስለዚህ እኛ ደግሞ እነዚህን እህት ወንድሞችና እናት አባቶች የተለያዩ ሰዎችን ከየጓዳቸው በመግባት ችግረኞችን ለይተን አንድ ላይ የሚገባቸውን፣ ምክንያቱም በአንድነት እኛ ያሰባሰብነውን ደግሞ ለነሱ በሚያስፈልጋቸው መጠን ድጋፍ ልናደርግላቸው ይገባል።
ስለሆነ ምናልባት ይሄንን ሀሳብ እውነት ፈጣሪ የሚወደው ነው፣ ፈጣሪ ደስ የሚሰኝበት ነው። ጾምም ምናልባት የሚጾም ሰው ብቻ አይደለም፣ ወይም የኦርቶዶክስ እምነት ተከታይ ብቻ አይደለም ይህን ማድረግ ያለበት። ፕሮቴስታንቱን ማድረግ አለበት፣ ካቶሊኩን ማድረግ አለበት፣ Jehovah Witness ም ቢሆን ማድረግ አለበት፣ አድቬንቲስት ቢሆን ማድረግ አለበት፣ ሙስሊሙ ቢሆን ማድረግ አለበት። ሁሉም ይሄ ሃይማኖትን የሚወክል አይደለም። የተቸገረውን ማብላት የሁሉም ስራ ነው። ምክንያቱም መጽሐፍ ቅዱስንም ስንመጣ ለክርስትና እምነት ተከታዮች ያዘናል። ወደ ቁርአንም ስንመጣ ቁርአንም ይሄንን እንድናደርግ ያዘናል ማለት ነው። ስለዚህ የእምነቱን ሂደት ትተን ሰው ሰው በመሆኑ ብቻ ስለሚገባው ስለሚያስፈልገው መብላት ስላለበት፣ እንዲሁም ደግሞ የሚጾሙ እናት ወንድሞች፣ እህት ወንድሞች፣ አባቶችን ስለ ቤተ ክርስቲያን እንዲጸልዩ፣ ስለ ሀገር እንዲጸልዩ፣ ስለ ሕዝብ በሰላም ወጥቶ መግባት እንዲችል እንዲጸልዩ አባቶች፣ እኛ ደግሞ የሚያስፈልገን ጥያቄ የሆነባቸውን ምግብ እናቀርብላቸው፣ ይብሉ። እንደ ማንኛውም ሰው ከቤተ ክርስቲያን ወጥቶ ቤታቸው ፈጣሪያቸውን የሚያመሰግኑበትን እንጀራ እኛ ደግሞ እናዘጋጅላቸው። እስቲ እኛ ይህንን እናድርግ። እኛ ይህንን ካደረግን ፈጣሪ ደግሞ በእኛ ውስጥ ያለውን መልካም ነገር አይቶ ይበልጥ ለእኛም ይጨምራል፣ ለእነሱም በረከት ነው፣ ለእኛም በረከት ነው የእነሱ ምርቃት። ምናልባት ነገ ከፈጣሪ ስለምናገኝ ብቻ ሳይሆን ከነሱ የምናገኘው ምርቃት ነው ነገ ከፈጣሪ ዘንድ የምመለስልን። ነገ እኛ ከነሱ የምናገኘው ምርቃት ለሕይወታችን ምን ያህል ዋስትና እንዳለው አናቅም። ነገ እኛ የቱ ጋር እንደምንቆም አናቅም። ምክንያቱም ትናንት እነዛ ሰዎች ምናልባት ዛሬ እንደምንላቸው እጅግ በጣም የተቸገሩ አልነበሩም። በጣም ድሆች አልነበሩም። እነሱም ምናልባት አንድ ቀን ግን እንደዚህ ወደ ድህነት መጥተዋል። ነገ እኛም የቱ ጋር እንደማናችን የቱ ጋር እንደምንሆን አናቅም። ስለዚህ ዛሬ እኛም መልካም ነገር በመስራት ዘር እንዝራ። ስለሆነ ምናልባት ይሄንን ከፋኖስ በጎ አድራጎት ጎን አብሬ መስራት ፈልጋለሁ የምትሉ እህት ወንድሞች፣ ፋኖስ ምናልባት የግለሰብ ስም አይደለም። ፋኖስ በጎ አድራጎት ማህበር ነው። በሻሸመኔ ከተማ፣ በኦሮሚያ ክልል በሻሸመኔ ከተማ የሚገኝ የበጎ አድራጎት ማህበር ነው። ህጋዊ እውቅና ያለው ማህበር ነው። ስለዚህ ሁላችንም አብረን መስራት እንፈልጋለን የምንል ሰዎች ምናልባት ከፋኖስ ጋር መስራት ትችላላችሁ። በግል personally በየሰፈራችሁ ማድረግ የምትፈልጉ ሰዎችን ማድረግ ትችላላችሁ። የግድ ፋኖስ እንዲሆን አይደለም። ምክንያቱም ትልቁ point የተቸገረውን ሰው መርዳት ስለሆነ ማለት ነው። ስለዚህ ሁላችንም እስቲ 500 እና 1000 ብር በማውጣት እጅግ በጣም ተቸግሮ ያሉትን እናት አባቶች፣ እህት ወንድሞቻችንን አለንላችሁ በማለት የፍቅር ስጦታችንን እንስጥ። የፍቅር ስጦታችንን እንስጥ። ምክንያቱም ሁሉ ነገር ከፍቅር ስለሚጀምር ነው። ወንድሜ ተርቦ፣ እህቴ ተርባ፣ ሁሉም ተርቦ እኔ ጾምኩኝ ብላ አይጠቅምም፣ ጸለይኩ ብላ አይጠቅምም። ምናልባት ከእኔ የምቀንሰው የሻይ ቡና ብር ሊሆን ይችላል። ምናልባት ለረዥም ጊዜ እቅድ አድርጌ ካስቀመጥኩት ባንክ ላይ ልቀንስ እችላለሁ። ግን ፈጣሪ ከዛ የተሻለ ነገር ለእኛ አለው። ካለው ላይ ሰጥቶ ያፈረ የለም። ካለው ላይ ቀንሶ የተዋረደ የለም። በእውነት እህት ወንድሞቼ፣ ከኔ ይልቅ እጅግ ብዙ መልካም ነገር የምታደርጉ እንዳላችሁ አውቃለሁ። ግን እስቲ ሁላችንንም በምንችለው አንዳችን ለአንዳችን የመቆረስን ህይወት እንልመድ። እንቆረስ እስቲ፣ አንዳችን ለሌላችን እንሁን። ስለዚህ ምን ማድረግ አለብን፣ በምን መልኩ መርዳት አለብን ለምትሉ እህት ወንድሞች፣ በመጀመሪያ ደረጃ አንድ ሰው አንድ ሰው መርዳት ቢችል እጅግ በጣም መልካም ነው። ቢያንስ የአንድ ወር ለአንድ ሰው 500 ብር ብናወጣ፣ ቢያንስ ለአንድ ሰው 1000 ብር ብናወጣ፣ የ1000 ብር አስቤዛ ለአንድ ወር ሊበቃቸው ይችላል። የ500 ብር አስቤዛ ለ15 ቀን ሊበቃቸው ይችላል። ስለዚህ እኛ ይህንን በማድረግ ከእኛ ኪስ ትንሿን ገንዘብ በማውጣት እነሱ ቤት ደግሞ እጅግ በጣም ብዙ ደስታና ብዙ ፍቅር ወደ ቤታቸው እንጋብዝ። ምናልባት በየመኝታቸው ሆነው እግዚአብሔርን እያማረሩ ያሉ እናት አባቶች ይኖራሉ።
ገብተን እስቲ እግዚአብሔር መልካም ነው ብለን እንናገር። እየጾምን የእግዚአብሔርን መልካምነት እንናገር። እየጸለይን የእግዚአብሔርን መልካምነት እንናገር። እባካችሁ ይሄን ነገር ብናደርግ ሁላችንም እንጠቀማለን። ምናልባትም በምን መንገድ ከአንተ ጋር መስራት ወይም ከድርጅታችሁ ከፋኖስ ጋር መስራት እችላለሁ፣ በምን መንገድስ እናንተን እናገኛችሁ የምትሉ ካላችሁ የ comment መጀመሪያ ስፍራ ላይ የባንክ አካውንታችንንና እንዲሁም ደግሞ ስልክ ቁጥራችንን እናስቀምጥላችኋለን። እንዲሁም ደግሞ የቴሌግራም link ኦቻችንን እናስቀምጣለን። በዛ በኩል about ላይ ሄዳችሁ የቴሌግራም link ኣችንን አግኙ። ከ about ላይ የቴሌግራም link ኦቻችንን ታገኛላችሁ። ከዛ ገብታችሁ የፈለጋችሁትን ሀሳብ admin ኦችን ማውራት እንዲሁም ደግሞ ጥያቄ ካላችሁ መጠየቅ ይቻላል ማለት ነው። ስለዚህ ውድ ኢትዮጵያውያንና ኤርትራውያን እህት ወንድሞቼ፣ ከዓለም ጫፍ እስከ ጫፍ ያላችሁ ሁሉ በድጋሚ እንኳን ያደረሳችሁ። የኦርቶዶክስ እምነት ተከታዮች በሙሉ እንኳን ያደረሳችሁ። በመቀጠል ግን ይህን መልካም ስራ በመስራት በአንድም በእግዚአብሔር ፊት በንስሐ በመሆን፣ በሁለተኛም የተቸገሩትን ሰዎችን በመርዳት አብይን ጾም ጾመ ሁዳዴን ሁላችንም በየቤቶቻችን እናሳልፍ ማለት ነው። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያርጋት። በሳውዲ ለሚሰቃዩ እህት ወንድሞቻችን እግዚአብሔር ፈጣን የሆነ ምላሽ ያምጣልን። ከሰማይ የሆነ ፍትህ፣ ከሰማይ የሆነ ፍትህ ስለነሱ ይፍጠንላቸው። ስለ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አመሰግናለሁ።